ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። ቃል የእምነት ዕዳ ነው ይባላል። ቃላቸውን የእምነት ዕዳችን ነው ያሉ በተግባር ያረጋገጡ ሰዎች እንግዲህ በአደባባይ ሊሞገሱ፣ ሊሸለሙ፣ አበጃችሁ ሊባሉ እንደሚገባ ይታወቃል። አንዳንድ ጊዜ ደግሞ በተለያዩ መድረኮች ላይ ቃል ገብተው የእምነት ዕዳቸውን ያስቀሩ ሌሎች ሰዎች ደግሞ ተገቢ አለመሆኑ ሊነገራቸው ይገባል። ዛሬ የምናመሰግነውን ሰው ነው የማነሳላችሁ። ከዚህ ቀደም በተማሪ ቢኒያም ኢሳያስ ጉዳይ እንግዲህ የሁላችን ጉዳይ ነው ብላችሁ የሸገር ኢንፎ ሚዲያ ተከታታዮች ፕሮግራሙን ካስተላለፍን በኋላ በምትችሉት አቅም ድምፅ ሆናችሁለት ለውጤት መብቃቱ ይታወቃል። የአምስተኛ ዓመት የሕክምና ተማሪ የሆነው ቢኒያም ኢሳያስ በአንድ እጁ ወይም በግራ እጁ ላይ ባለበት የአካል ጉዳት ምክንያት መቀጠል አትችልም ተብሎ ለ7 ወራት ሲታገል ቆይቶ ከቤተሰቡ ጋር እንዲሆንኩ ማለቱ ይታወሳል። እንዲሆንኩ ብቻም ሳይሆን ውሳኔው ተቀይሮ ትምህርቴን መቀጠል ችያለሁ፣ ጀምር ተብያለሁ ብሎ ደስታውንም ማጋራቱ ይታወሳል። የአምስተኛ ዓመት የሕክምና ትምህርቱን እየተከታተለ የሚገኘው ተማሪ ቢኒያም ኢሳያስ የነገ የሀገራችን የሕክምና ባለሙያ ይህንን የደረሰበትን ነገር ከገለጸ በኋላ ከተለያየ ቦታ የተለያዩ ሰዎች ቃል ሲገቡለት ነበረ። እንዲህ እናደርግልሃለን፣ አይዞህ ከጎንህ እንሆናለን ያሉት ብዙ እንደነበሩ ይታወሳል። ከነዛ መካከል በሙያው ሊያግዘው ቃል የገባለት አቶ ሰለሞን አማረ የሰው ሰራሽ እጅ ወይም ደግሞ የ artificial እጅ ባለሙያ እንደሆነ ይታወቃል። እንግዲህ 25 ሺህ ዩሮ ያወጣል የተባለውን artificial እጅ ቃል የገባለትን በዛሬው ዕለት ጥሬ እቃዎቹን በተወካዩ አማካኝነት አስረክቧል። እንግዲህ ለተማሪ ቢኒያም ቃል የተገባለትን የ artificial እጅ ጥሬ ዕቃ በዛሬው ዕለት አስረክበነዋል ሲል ይፋ አድርጓል አቶ ሰለሞን አማረ። ይህንን በጎ ሰው ልናመሰግነው ወደን ነው ይህ መሰናዷችንን ያቀረብነው። አቶ ሰለሞን አማረ ጥሬ ዕቃውን አስረክበናል ባለበት ጽሁፍ ላይ በአሁን ሰዓት ወደ ትምህርት ገበታው ተመልሶ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ትምህርቱን በመከታተል ላይ የሚገኘው ተማሪ ቢኒያም አንድ እጁ አካል ጉዳት ያለበት በመሆኑ በቅርቡ ትምህርቱን አትከታተልም በሚል ታግዶ እንደነበር ይታወሳል ይላል አቶ ሰለሞን። በወቅቱ እባካችሁ ወደ ትምህርት መልሱት፣ ለትምህርቱና ለስራው ሂደት እንዲረዳው በእኛ በኩል ጥሩ ዘመናዊ artificial እጅ እንደምንሰራለት ቃል የገባንለት መሆኑ ይታወቃል። በቃላችን መሰረት በዛሬው ዕለት በተወካያችን በጋዜጠኛ ራሄል አበበ አማካኝነት artificial እጁን ከነሙሉ መገጣጠሚያው ለተማሪ ቢኒያምና አባቱ አቶ ኢሳያስ ፕሮፌሰር ብሩክ ላምቢሶ ቢሯቸው ድረስ በመገኘት አስረክበናል ይላል አቶ ሰለሞን አማረ። ቀጣዩ ስራ ደግሞ ወደ ሀገር ቤት በምንሄድበት ጊዜ እጁን ለክተን ጥሬ እቃዎቹን ገጣጥመን ሙሉ ለሙሉ እንዲጠቀምበት ማድረግ ይሆናል። የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑ ይታወቃል። ለዚህም ድምጻችንን በመስማት ተማሪ ቢኒያም ወደ ትምህርቱ ስለመለሱልን ከልብ እናመሰግናለን ሲልም የአክብሮት ቃሉን ሰጥቷል። ተማሪ ቢኒያም በአሁኑ ወቅትም ወደ ትምህርት ገበታው በመመለስ የአምስተኛ ዓመት ትምህርቱን በመከታተል ላይ እንደሚገኝም ጠቅሶ በርክክብ ወቅት በአዲስ አበባ ዩኒቨርሲቲ የአጥንት ሕክምና ስፔሻሊስት ትምህርት ክፍል ኃላፊ የሆኑት ፕሮፌሰር ብሩክ ላምቢሶ የተማሪ ቢኒያምን ጥንካሬ አድንቀው በተለያየ መስክ ድጋፍ እንደሚያደርጉለትም መናገራቸው ተገልጿል። ተማሪ ቢኒያምና አባቱ አቶ ኢሳያስ በተደረገላቸው ድጋፍ የተሰማቸውንም ደስታ በመግለጽ ምስጋናቸውን ማቅረባቸውም ተገልጿል። እንግዲህ አቶ ሰለሞን ይህንን ድጋፍ ከማድረጉም ባለፈ ተማሪ ቢኒያም ወደ ትምህርት ገበታው ለመመለስ ትልቁ እንቅስቃሴ እንደነበር አንስተው artificial እጁን ባይጠቀምም ካለበት አካል ጉዳት ጋር የሕክምና ትምህርቱን መከታተል አይችልም የተባለውን ነገር ችሎና በተግባር አሳይቶ ለሌሎች አርአያ እንዲሆን ማብቃት ነውና ይህ እንዲሆን ተግቶ እንዲሰራ በሚልም ለተማሪ ቢንያም አሳስበዋል። ምናልባት የተማሪ ቢንያም ኢሳያስ ጉዳይ ያንድ የእሱ ወይም የግል ጉዳዩ ወይም የቤተሰቡ ብቻ ሳይሆን የብዙ አካል ጉዳተኞች ጉዳይ እንደሆነ ይታወቃል። ተማሪ ቢንያም ኢሳያስ ይህንን ጉዳይ ወደ ሚዲያ ይዞ ከወጣ በኋላ ወደ ዝግጅት ክፍላችን መጥቶ የተፈጠረውን ነገር ከአባቱ ጋር ካብራራ በኋላ የብዙ አካል ጉዳተኞች ፍትህ እንደሆነም እየተገለጸ ነው። በተለይ ደግሞ የተማሪ ቢንያም ኢሳያስ ጥንካሬ ያለው የሕክምና ትምህርቱን ለመከታተል ያለው ጉጉትና አልሸነፉ ባይነት ለውጤት አብቅቶታል። ምክንያቱም እችላለሁ የሚለውን ስሜት ከልጅነቱ ጀምሮ ያዳበረው ስለሆነ መቻሉንም እያሳየ በትምህርቱም ደረጃ እየወጣ ያሳየ ስለሆነ መቻልን በተግባር ያረጋገጠ ነው። ይህንንም እንግዲህ የጥቁር አንበሳ የጤና ሳይንስ ኮሌጅ በድጋሚ ጉዳዩን መርምሮ ወደ ትምህርት ገበታው ስለመለሰ ብዙ ብዙ ኢትዮጵያውያን ደስታቸውን ምስጋናቸውንም አቅርበዋል። እንግዲህ በዚህ በሂደት ውስጥ ትምህርቱን መከታተል ቢችልም 25 ሺህ ዩሮ የሚያወጣ artificial እጅ እኔ እገጣጥምለታለሁ በሚል ቃል የገባው አቶ ሰለሞን አማረ በቃሉ መሰረት ለቃሉ ታምኖ ዛሬ እንካችሁ ሲል ለተማሪ ቢንያም ኢሳያስና እንዲሁም ለአባቱ በተወካይ በጋዜጠኛ ራሄል አማካኝነት ፕሮፌሰር ብሩክ ላምቢሶ ቢሮ በመገኘት አስረክበዋል። እንግዲህ ፕሮፌሰርም በምችለው አቅም እረዳዋለሁ ብለዋል። ከዚህ ቀደም ትምህርቱ መታገዱን ተከትሎ ፕሮፌሰር ብሩክም እንዲሁ በእኔ እይታ በእኔ ምልከታ መቀጠል ቢችል የሚል አስተያየታቸውን መስጠታቸው ይታወሳል። እንግዲህ በዛሬው ዕለት ቃል የተገባለት 25 ሺህ ዩሮ የሚያወጣው artificial እጅ ጥሬ እቃው አስረክበዋል። ይሄ እጅግ በጣም ደስ የሚያሰኝ ነው። ቢንያምን እንኳን ደስ አለህ፣ ቤተሰቡንም ጭምር እንኳን ደስ አለህ ለማለት እወዳለሁ። እንግዲህ ቀጣዩ ስራ የተባለውም እንግዲህ አቶ ሰለሞን እንደገለጸው ቀጣዩ ስራ እጁን ለክቶ በጥሬ እቃው ተገጣጥሞ ወደ ተግባር ወይም ደግሞ ስራ ላይ እንዲውል ማድረግ ነው ተብሏል። ይህ እጅግ በጣም መልካም ዜና ነው። ቃሉን ላከበረው ለአቶ ሰለሞን አማረ ያለንን አክብሮት መግለጽ እንወዳለን። ቃላችንን መጠበቃችን ያኮራናል። ተማሪ ቢንያምን እንኳን ደስ አለህ ለማለት እንወዳለን። አቶ ሰለሞን አማረም እንግዲህ እንዲህ ቃሉን ስለጠበቀ ያለንን አክብሮት እየገለጽን እንዲህ አይነት መልካም ነገር የሰሩ በቂ የሚዲያ ሽፋን ማግኘት ስላለባቸው እንግዲህ የዛሬ ፕሮግራማችንን በአቶ ሰለሞን አማረ ላይ አድርገን ማስረከባቸውን ይፋ ለማድረግ ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ አቶ ሰለሞን አማረ እንግዲህ በተለያየ ምክንያት እግራቸውን ያጡ፣ እጃቸውን ያጡ ወገኖችን ዘመናዊ የሆነ ሰው ሰራሽ እግርና ሰው ሰራሽ እጅ በመስራት፣ በነፃ በመስራት ሁሉ የሚታወቅ እንደሆነ ይታወቃል። እንግዲህ በዚህ በመልካም ተግባሩ ብዙዎች ያውቁታል። ለብዙዎችም የመራመድ ተስፋ የለንም ያሉትን እንዲራመዱ ተስፋቸውን ሙሉ ያደረገላቸው ታላቅ ባለሙያ ነው አቶ ሰለሞን አማረ። ለተማሪ ቢንያም ኢሳያስም የገባውን ቃል አክብሮ እንግዲህ ምን አደረስከው ተብሎ ሳይጠየቅ በራሱ አክብሮ በዛሬው ዕለት አስረክቧል። በዚህም ያለንን አክብሮት መግለጽ እንወዳለን። በጥቂቱ ደግሞ ተማሪ ቢንያም ያኔ ቁጭቱን የገለጸበት፣ እችላለሁ ያለበትንና ወደ ትምህርት ገበታው ሲመለስ ደስታውን የገለጸበትን አጭር ቪዲዮ ከዚህ ጋር አስከትለን እናቀርብላችኋለን። ሁልጊዜም አብራችሁን ስለምትሆኑ፣ ከሸገር ኢንፎ ጋር ስለምትሆኑ ከልብ ነው እማመሰግነው። ለሸገር ኢንፎ አዲስ የሆናችሁ ቤተሰቦች እንግዲህ subscribe በማድረግ ቤተሰብ እንድትሆኑና የምንለቃቸው አዳዲስ ቪዲዮዎች ፈጥነው እንዲደርሳችሁ የደወል ምልክቷንም እንድትጫኑ በአክብሮት ጠይቃለሁ። በያላችሁበት አሁንም ሰላም፣ ፍቅር፣ ጤና ይብዛላችሁ።
ለምንድን ነው አታዩኝም አልኳቸው ማለት ነው። ለእኔ ምንም መልስ አልሰጡኝም ማለት ነው። ከዛ በኋላ ጠሩን፣ ወላጅ ስብሰባ ላይ ጠሩንና ለአንተ ጭንቅላትህ እንዳንጎዳ ነው አሉኝ ማለት ነው። ለምንድን ነው የምትጎዱኝ? 5 ዓመት ያጠፋሁበት እኮ ነው። ትችላለህ አትችልም ብላችሁ evaluate እንዴት ነው መገምገም የሚከብዳችሁ? ማለት አይችልም ያሉት ደም ማቆም እንደዚህ አይችልም ያሉት ስራዎች አሉ። አሁን መውለድም ወደ ስራ አልገባንም እዛ ማዋለድ ላይ ማለት ነው።
ግን የራሴን መንገድ መፍጠር እችላለሁ። ምንም ይሄ እቃ ይዛለሁ፣ ይሸከማል፣ እቃ እችላለሁ፣ ይንቀሳቀሳል አልኳቸው። በቃ ግን already ከተናገሩት ነገር ውጪ ምንም ወደኋላ ሊሉ አልፈለጉም ማለት ነው።
ተመልሰው እንዲያዩት ነው። እኔ ብያቸዋለሁ። ይሄ ልጅ 5 ዓመት ተምሮ እዚህ ደረጃ ላይ ትልቅ ቦታ ትልቅ ነጥብ ካላቸው ልጅ ጋር ተወዳዳሪ ሆኖ እዛ ትምህርት ቤት ላይ እየተማረ ነው። የእናንተ ልጅ ቢሆንስ ምን ታደርጉ ነበር ብዬ ጠይቄያቸዋለሁ። አንገታቸውን የደፉ። አዎ፣ ይሄ ልጅ ለቤተሰቦቹ ብቻ አይደለም የተጎዳው፣ ትልቅ ቦታ ላይ ይደርሳል ብዬ እምነት አለኝ። አሁንም እምነት አለኝ። ለቤተሰቦቹ ሳይሆን ለሀገር ትልቅ ቦታ ላይ ይደርሳል፣ እስከ ሳይንቲስቶቹ ድረስ ይደርሳል ብዬ ነው የማምነው። ያለው የትምህርት ክህሎት ሁሌ አንደኛ እንደወጣ ነው። በነጥቡ ወደ ኋላ ብሎ አያውቅም። አንድና አንድ ትምህርትና ትምህርት አሸንፈህ ተወዳዳሪ ሆነህ ከሳይንቲስቶቹ ጋር መሰለፍ አለብኝ ብሎ ያመነ ሰው ነው። እንደሱ ግን ይህንን ለመቀበል እግዚአብሔር ልቦናቸውን ያራራው። አሁንም የምለው ጥቁር አንበሳ ትምህርት ቤት ላይ ይህንን ውሳኔ ሲወስን የልጁ የነበረውን የጥራት፣ የትምህርት፣ የፍላጎት ብዙ ሁለት እጅ የማያስፈልጋቸው ዓለማችን ውስጥ አሉ። ከነሱ ኮሚቴው አቅርቦ ነበረ። በአጽንኦት ይህንንም ደግሞ እንዲያዩልኝ በአክብሮት እጠይቃለሁ።
በ7 ወር ውስጥ ያደረጉትን ነው የደገሙት። እኔ ብዙ አልደነቀኝም። ማለት አሁን ፈተና ላይ አሁን long short long የሚባል ፈተና ላይ በሽተኛ አናግረህና በጣም ነው ጥሩ ሁኔታ አይደለም እና የዛን ሰዓት ላይ ደውሎ ይጠራኝና ትምህርቱን ግን ለዝም ብሎ ነው የምትማረው። ስለዚህ ችግር እና ፈተና ሰዓት ላይ እንደዚህ እየጠራ የሆነ ይጮትብኛል።
ማን ነው እሱ?
Associate dean ኦቹ ማለት ነው። Associate dean ኡ በተለይ ደወለልኝና AC ወስኗል፣ academic commission ወስኗል እና ፈተናውን ዝም ብለህ ተፈተን። Already አሁንም ውጤቴን አላስቀመጡትም እንጂ C1 ጨርሻለሁ። ያው 3.8 እስከ PC preclinical ያለው ነው እና እንደዛ እያለ እንትን ይላል እና already በፈተና ሰዓትም ስለሚተናኮሉኝ already የዛኔ deal ስላደረኩት አሁን መናገራቸው ብዙ እንትን አላለኝም። ግን ይሄ የእንትን ጉዳይ አይደለም። ይሄ የ technical መጥቀሳቸው እሱ አንድ ነገር ነው። ጥያቄው ግን አሁን እኔ እንጃ አገሪቱ እየከሰረች ይመስለኛል በእነሱ ምክንያት። ማለት እነሱ ትላልቅ ሰዎች ናቸው፣ ማለት እንደ ፕሮፌሰር እንደዚያ ያሉ ሰዎች ናቸው። ውጭ ሀገር እየሄዱ ብዙ visit አላቸው፣ contact አላቸው ብዙና እዛ ሀገር ይታያል። ማለት እንደዚህ አካል ጉዳትም ከዚህ የባሰ አካል ጉዳት ያላቸው ሰዎች አሉና እነሱን መርዳት ይፈልጋሉ። እነሱ ይሄን ደግሞ የሚያደርጉት አሁን አይደለም። መጀመሪያ መጀመሪያ admission criteria ላይ ይሄን ልጅ አስገባዋለሁ፣ አስተምረዋለሁ ብለው criteria ያወጣሉ ማለት ነው። አሁን እኔን አስገብተውኛል። No፣ እኔ ምንም እንትን ያልኩት ነገር የለም። Process ኡን ተከትዬ ነው የገባሁት። እኔ አሁን እኔ ባላጠፋሁት ምን አይነት ኃላፊነት እንደወሰዱልህ አልገባኝም። አሁን እኔ ማብቃት ነው ያለባቸው እንጂ technical እንትኖችን ጠቅሰው ምናምን ምናምን ብለው እንትን ማለታቸው ለራሴ ገርሞኛል። ግን ያው ሲደግሙት የነበረው ነው፣ ሲደግሙት የነበረው ስለሆነ
የተለየ ውሳኔ አይደለም።
ለእኔ የተለየ ነገር አልጠበቅኩም። Already ይሄ እንደሚሉ ግልጽ ነው ለእኔ ማለት ነው። ማለት በዛ ጊዜው ስላየኋቸው ማለት ነው። በጣም ደስ ብሎኛል ያለው በሳቅ በቃ መሳቅ ነው የመጣልኝ ማለት ነው። መጀመሪያ ነገሩን ስሰማው ያው መጀመሪያ እግዚአብሔር ለማመስገን እፈልጋለሁ። ማለት ከመጀመሪያም ጀምሮ ነገሩን ሳስታውሰው እኔ እንደዚህ አይነት ማለት ማለፉ እግዚአብሔር ስላለ ነው እንጂ እኔም እንደዚህ አይነት ራሴን ማለት እንዴት እንደ እግዚአብሔር ነገሩን ሁሉ አሳምሮታል ማለት እፈልጋለሁ መጀመሪያ።
ከባድ ነበረ።
በመቀጠል ካጠገቤ የነበሩ ሁሉ ሰዎችን ለማመስገን እፈልጋለሁ። መጀመሪያ ያው ዜናውን ሰማ በቃ የቤተክርስቲያን ሰዎች ሳይ በቃ እነሱ ሲያወሩ እንትን አሁን ሰንበት ትምህርት ቤትና ቂርቆስ ሰንበት ትምህርት ቤት፣ አብነት ትምህርት ቤት እማራና እዛ እማር ነበር ከድሮ። ግን እዛ ሄጄ ዝም ብዬ በቃ አሁን ስል ነገሩን የውስጥ ንዴቱ ምናምን እዛ እረሳዋለሁ እና ለእነሱም ለሁሉም ለማመስገን እፈልጋለሁ።
በመቀጠል ደግሞ ለአካል ጉዳተኛ ማህበር ከኛ ጋር ከመጀመሪያ እስከ መጨረሻ ድረስ ነበሩ። 6 ኪሎ ላለችው ለዶክተር ይርጋሸዋ፣ ለእሷ ማህበር ልዩ ድጋፍ ላሉ ሁሉም በሞራል ዝም ብለው ሲደግፉኝ ነበሩና ለእነሱም ለማመስገን እፈልጋለሁ። እስከዛ ድረስ እስካሁን ድረስም ላላችሁ ለኢትዮጵያ ሕዝብ፣ ይሄን ዜና ከሰማሁ በኋላ ደግሞ ለኢትዮጵያ ሕዝብ ሁሉም ተነሳስቶ በቃ እንዲወሰን ይሄ ነገር ተጽዕኖ አድርጎ ወደዚህ እንድመጣ ስላደረገ ላመሰግን እወዳለሁ። በማህበራዊ ድረገጾችም መጀመሪያ አንቺንም ላመሰግን ከመጀመሪያም ጀምሮ ልነግርሽ ነበር፣ ግን ይወሰን ተብሎ ያው እስካሁን ጠብቀናል እና ለአንቺም ለሁሉም ለካሜራ ለሁሉም ለማመስገን እወዳለሁ። በፌስቡክም በሀኪም page በተለያዩ ፌስቡክ page ኦች ላይ እኔን ለመረዳት የተለያዩ ሙያዊ ትንታኔዎችን በመስጠት ለተራዱኝ በጣም ለማመስገን እወዳለሁ።
ያው ዶክተር እንዲህ ቢተባበር እንዲህ ቢረዳዳ ሁሉ እየተባለ ነበረ። ለአንድ ጉዳይ ሁላችንም እንደዚህ መተባበር ብንችል ውጤት እናመጣለን።
አዎ፣ በጣም የሙያዊ እንትላቸውንም ላብራሩ ሁሉ ላመሰግናቸው በጣም እወዳለሁ። ቃላት ያጥሩኛል፣ ግን የድሮ ጓደኞቼ አስተማሪዎች ደውለው ምናምን ሲመጡ ሁሉም ነገር ያስረሳልና በጣም ሰው እንትን ማለቱ በጣም ደስ ብሎኛል። ያው በፌስቡክም ላይ አሁን አቶ ሰለሞን አማረም እንደዛ ደግፈዋለሁ እንደዛ ምናምን ሲል
በሲቃ ነው አለቀስኩ አለ አቶ ሰለሞን። ጠዋት ደውለህ ስትነግረው።
አዎ በጣም ኧረ እኔ ነው እንትን ምለቀው ምናምን አለኝና እስቲ ይፋ ይሁን ብለን እንትን ይዘነው ነበር፣ ግን ዩኒቨርሲቲው ይፋ አድርጎታል። በጣም ብቻ
በጣም ደስ ይላል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።